መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የእኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 17፣ የጸረ አብዮት እንቅስቃሴ። ንጉሡ ከሥልጣን ከመውረዳቸው በፊት እጃቸውን በአራተኛ ክፍለ ጦር ተቋቁሞ ለነበረው ደርግ እንዲሰጡ ከተጠየቁት መካከል በሰሜን ሸዋ ሸፍተው ከቆዩ በኋላ ነሐሴ 28 ቀን 1966 ዓመተ ምህረት በአሳሽ ጦር ከተደመሰሱት ከደጃዝማች ፀሐዬ እንቁስላሴ በስተቀር ንጉሡ እስኪወርዱ ድረስ የተከሰተ አንዳችም ችግር አልነበረም። ነገር ግን ደርግ አዲሱን ሊቀመንበር መርጦ ሥራውን እንደጀመረ ህዳር 23 1967 ዓመተ ምህረት በዋቢ ሸበሌ ሆቴል፣ አዲስ አበባ ማዘጋጃ ቤትና በቦሌ ሼል ቤንዚን ማደያ ቦምብ ፈነዳ። ማዘጋጃ ቤት በፈነዳው አንዲት እርጉዝ ሴት ስትሞት ሌሎች ቆሰሉ። ከጥቂት ቀናት በኋላ ድርጊቱን የፈጸሙት ረዘነ ኪዳኔ፣ ግደይ ገብረ ዋህድና መለስ ተክሌ መሆናቸውን መንግሥት ገለጸ። ከምርመራ መግለጫው መረዳት እንደተቻለው ረዘነ ኪዳኔ አዲቀይህ ኤርትራ በመሄድ ከጀብሃ ጋር ግንኙነት በመፍጠር ስለሚያካሂዱት እንቅስቃሴ ከተወያዩ በኋላ ጀብሃ የሰጠውን ፈንጅ ይዘው መቀሌ ለነበረው ግደይ ገብረ ዋህድ ለተባለ ጓደኛው ያስረክበዋል። ግደይ ፈንጂውን በጭነት ተሽከርካሪ አድርገው አዲስ አበባ ለነበረው መለስ ተክሌ በማስረከብ ጥቃቱ በከተማው በሚንቀሳቀሰው የጀብሃ ቡድን በኩል ተፈጸመ። ሦስቱም ወንጀሉን መፈጸማቸውን ስላመኑ መንግሥት በመጋቢት ወር 1967 ዓመተ ምህረት እርምጃ ወስዶባቸዋል። ሦስቱም የትግራይ ተወላጅ ሲሆኑ መለስ ተክሌ ከተገደለ በኋላ ለገሰ ዜናዊ የመለስ ተክሌን ስም በመውሰድ መለስ ዜናዊ በሚል የበረሃ ስም መጠራቱ ይነገራል። ይህ በአዲስ አበባ የተካሄደው ፍንዳታ በተቃዋሚዎች በተለይ በጀብሃ አቀነባባሪነት የተፈጸመ የመጀመሪያው ድርጊት ነበረ። ቀጥሎም በበጌ ምድር ጎንደር ብርጋዴር ጀነራል ነጋ ተገኝና ቢትወደድ አዳነ መኮንን፣ በአውሳ የአውራጃ ገዢና የሃይማኖት መሪ የነበረው ቢትወደድ አሊ ሚራህ፣ በወሎ ላስታ ደጃዝማች ብርሃነ መስቀል ደስታ፣ በጎጃም ቀኛዝማች ስሜነህ ደስታ፣ በሰሜን ሸዋ በአርሲ የሰፋፊ እርሻ ባለቤቶች የነበሩት ሁለቱ ወንድማማቾች መርዕድና መስፍን ብሩ፣ በምዕራብ ሸዋ ደግሞ በንጉሡ ጊዜ ፖሊስ ፈጥኖ ደራሽ አዛዥና የሜጫና ቱለማ መስራች የነበሩት ብርጋዴር ጀነራል ታደሰ ብሩ፣ የልዩ ጠቅላይ ጦር ፍርድ ቤት ዳኛ የነበረው ሌፍትናንት ኮሎኔል ኃይሉ ረጋሳ እንዲሁም በጣሊያን ወረራ ጊዜ አርበኛ የነበሩት ደጃዝማች ከበደ ብዙነሽ ሸፍተው ጫካ በመግባታቸው የአካባቢውን ሕዝብና ገበሬ በማወናበድ በጸረ ደርግ አቋም ከጎናቸው በማሰለፍ ደርግን ለመውጋት ተንቀሳቀሱ። የኤርትራ ግንባሮች የተለያዩ የአረብ ሀገሮች በሚሰጧቸው ድጋፍ በመታገዝ ከቆላማው የኤርትራ ክፍል ወደ ደጋማው በመውጣት ጥር 28 1967 ዓመተ ምህረት የአስመራን ከተማ አጠቁ። ከከተማው በ10 ኪሎ ሜትር ርቀት የሚገኘውን የበለዛን የኤሌክትሪክ ማመንጫ ጣቢያ አወደሙ። ከመሬት አዋጅ በኋላ ፊውዳሎችና የመሬት ከበርቴዎች እንቅስቃሴያቸውን በማጠናከር በእንሳሮ በኩል ሁለት ወንድማማቾች ደጃዝማች ሸዋረገድ በሼና ኮሎኔል አማረ በሼ፣ በላስታ ግራዝማች መኩሪያ ዘገየ፣ በተጉለት ብርጋዴር ጀነራል ተፈራ ይሄይስ፣ በቡታጅራ ደጃዝማች ቶሎሳ ቆሮቾ፣ በሆሮ ጉድሩ ደጃዝማች ደረጀ መኮነን፣ በአርሲ ፊታውራሪ በቀለ አጎታ፣ በደራሳ ሲዳሞ ቀኛዝማች አየለ ገድለ ጊዮርጊስ ሸፍተው ጫካ በመግባት ገበሬውን ያተራምሱት ጀመረ። በከፍተኛ ስሜት የዘመቱት ተማሪዎችም በየምድብ ጣቢያቸው እንደደረሱ የመሬት አዋጅ ከመታወጁ በፊት በግላቸው ወይም በአንዳንድ የፖለቲካ ቡድኖች ቅስቀሳ መሬትን ከባለመሬቶች በመንጠቅ ለጭሰኞች በማደል የራሳቸውን የመሬት ማሻሻያ ፕሮግራም ማካሄድ ያዙ። በዚህም ለዘመናት ጸንቶ የኖረውን የመሬት ስሪትና ማኅበራዊ ኑሮ ለማናጋት፣ በጭሰኛውና በባለርስቱ መካከል የነበረውን መግባባት ለማደፍረስና ሥርዓት አልበኝነትን ለማንገስ የመጡ ናቸው በሚል ከመሬት ባለሀብቶች፣ ከፖሊስና ከአስተዳደር ክፍሎች ከፍተኛ ችግር ገጠማቸው። በወቅቱ የነበሩ ተራማጆችም የዘማቹን ስሜታዊ ድርጊት በመደገፍ እርምጃው እንዲቀጥል ግፊት ሲያደርጉ፣ መንግሥት ግን በነበረው ኃላፊነት ሁኔታው ከቁጥጥር ውጪ ሆኖ ያልታሰበ አደጋና ሰብአዊ ቀውስ እንዳያስከትል በመስጋት የዘማቾች እርምጃ ወቅቱን ያልጠበቀና በግላቸው የሚፈጽሙት ነው በማለት ሁኔታውን ለመግታትና ለማረጋጋት በተደጋጋሚ መግለጫ ለማውጣት ተገደደ። መግለጫውን ተራማጆች አድሃሪ እርምጃ ነው ብለው ኮነኑት። ውጤቱም በደርግና በዘማቾች መካከል መቃቃርን አስከተለ። በደቡብ ክፍላተ ሀገራት የነበሩ ዘማቾች ጎታች ባህሎችን ለማስቀረት በማሰብ ሕዝቡን አስተባብረው በአካባቢው የነበረውን ቃልቻ ለማሰር ሲሞክሩ የቃልቻው ደጋፊዎች በቁጣ ተነሳስተው ዘማቾችን በእሳት አቃጥለው ገደሏቸው። እንደዚሁም ከአንድ በላይ ጋብቻን ለማስቀረት የወሰዱት እርምጃ ከፍተኛ ተቃውሞን አስነሳባቸው። በሰሜኑ የሀገራችን ክፍል የዘመቱት ደግሞ ከህብረተሰቡ ባህልና ልማድ በማፈንገጥ በጾም ጊዜ በግ እያረዱ የሚበሉ፣ ቤተ ክርስቲያን የማይስሙ በመሆናቸው የክርስቲያኑን ባህላዊ እሴቶች ለማጥፋት ከደርጉ እንደተላኩ ተቆጥረው በአካባቢው ሕዝብ በክፉ ዓይን ታዩ። ከዚህም ባለፈ ድርጊታቸውን በመቀስቀሻነት በመጠቀም በተለይ በጎጃም እነ ቀኛዝማች ስሜነህ ደስታ ተከታይ ለማፍራት ተጠቀሙበት። እነዚህና እነዚህን የመሳሰሉት የዘማቾች ድርጊቶች ሸፍተው ጫካ ከገቡ አድሃሪያን ጋር ተዳምሮ ውጥረቱ እንዲባባስ አስተዋጽኦ አድርገዋል። ደርግ በተከታታይ የተከሰተውን ውጥረት ለማርገብ በተለይ የሽፍትነቱ ሁኔታ እንዳይባባስ በመስጋት ቀደም ብሎ ከመሬት አዋጁ በፊት በሀገራችን ለመጀመሪያ ጊዜ የታወጀውን ከጥር እስከ ሚያዝያ 30 1967 ዓ.ም. ለ3 ወራት የሚቆይ አጠቃላይ ምህረት በአዋጅ ሰጥቶ ነበረ። አንዳንዶቹ ቀደም ብለው በንጉሡ ጊዜ ሸፍተው ጫካ የገቡ ሳይቀር በምህረቱ አዋጅ በመጠቀም እጃቸውን ሲሰጡ፣ አብዛኞቹ ግን በሽፍትነቱ ቀጠሉ። የደርግ መንግሥትም ከሰሜኑና ከምስራቁ ግንባር ከግዳጅ የተረፉትን እንደዚሁም በየጦር ክፍሉ የሚገኙ የሰራዊት አባላት ፖሊስና ነጭ ለባሾችን በማስተባበርና ከአካባቢው ሕዝብ ጋር በመሆን መፋለሙን ያዘ። በተለያየ ጊዜ እየተዘዋወሩ ስለ ኢትዮጵያ ትቅደም ዓላማና ስለ መሬት አዋጁ ገለጻ በማድረግ ላይ የነበሩ የደርግ አባላት ከሁኔታው አስገዳጅነት ከሽፍቶች ጋር በግንባር ተፋልመው ቆስለዋል፣ ደምተዋል። የአስር አለቃ ግርማ አየለ በኋላም ብርጋዴር ጀነራል በሐይቆችና ቡታጅራ ያካሄዱት ውጊያ ለአብነት የሚጠቀስ ነው። ደርግ የዘማቾችን ሕገወጥ ድርጊት ለማስቆም ከዘመቻው ጠቅላይ መምሪያና ከደርግ አባላት የተውጣጡ ልዑካንን በመላክ ለጊዜው ምክርና ተግሳጽ እንዲሰጣቸው አድርጓል። ሸፍተው ጫካ የገቡ አድሃሪያንን ግን ከፊሉን በመያዝና በመማረክ ሌሎቹን ደግሞ በመደምሰስ በአጭር ጊዜ ጠላቶቹን ለማንበርከክ ችሏል። በምዕራብ ሸዋ ሸፍተው ከነበሩት መካከል ደጃዝማች ከበደ ብዙነሽ ሲደመሰሱ፣ ብርጋዴር ጀነራል ታደሰ ብሩና ሌፍትናንት ኮሎኔል ኃይሉ ረጋሳ ተይዘው ጠቅላይ ፍርድ ቤት ቀረቡ። አብሯቸው የነበሩ ገበሬዎች ሲለቀቁ፣ ጀነራሉ በዕድሜ ልክ፣ ኮሎኔሉ ደግሞ የሞት ፍርድ ከተፈረደባቸው በኋላ ለርዕሰ ብሔሩ ቀርበው ሁለቱም በሞት እንዲቀጡ ተወስኖ ቅጣቱ ተፈጸመ። ደርግ በየጊዜው ከሽፍትነት ተይዘው የሞት ቅጣት የሚፈጸምባቸው ሰዎች ላይ ቅጣቱን በመገናኛ ብዙሃን ለሕዝብ ይፋ የሚያደርገው በይርጋ ዱባለ ዘፈን የፍየል ወጠጤ ትከሻው ያበጠ ልቦ ያበጠበት እንዋጋ ብሎ ከነብር ላከበት፣ የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች እያጀበው ነበረ። ይህ ዘፈን በአህዳሪያን ሰፈር ሽብር መንዣ፣ በተራማጆች ግን የአብዮቱ የበላይነትና የድል ማብሰሪያ ተደርጎ ነበር የሚወሰደው። ደርግ ሸፍተው ጫካ ከገቡ የመሬት ከበርቴዎችና አድሃሪያንና ከኤርትራ ገንጣዮች ጋር እየተፋለመ ብሎም የመሬት አዋጁን ተግባራዊ ለማድረግ ደፋ ቀና በሚልበት ወቅት የመሬት አዋጁን ደግፈናል፣ ለመሬት አዋጅ ታግለናል ይሉ የነበሩ ተራማጆች ግን የመሬት አዋጁ ጥገናዊ ለውጥ ነው፣ አዋጁ ፋሺዝምን በገጠር ለማስፋፋት የወጣ ነው፣ ጊዜያዊ ሕዝባዊ መንግሥት መቋቋም አለበት በሚል የተቃውሞ ድምፃቸውን ማሰማት ያዙ። አብዮቱ በፈቀደላቸው ምቹ ሁኔታ በመጠቀምም ለእድገት በኅብረት ዘመቻው ድጋፍ በመስጠት የወጣውን አዋጅ ተግባራዊ እንዲሆን ከማበረታታት ይልቅ የአባሎቻቸውን ቁጥር ለማሳደግ ተማሪዎችንና ዘማቾችን በመመልመል ሥራ ላይ ተጠምደው ነበረ። ይህ የጸረ አብዮት እንቅስቃሴ በሀገር ውስጥ ብቻ የተወሰነ ሳይሆን ከሥልጣናቸው የተወገዱ የቀድሞ መንግሥት ርዝራዦች በመጋቢት ወር በአልጋ ወራሹ መሪነት የኢትዮጵያ ዴሞክራቲክ ኅብረት ኢዲዩ የተባለውን ድርጅት በእንግሊዝ ሀገር መስርተው ደርግን ለመቃወምና ለመጣል ወሰኑ። እንደ ሳውዲ የመሳሰሉ የአድሃሪ አረብ ሀገሮችም ለአልጋ ወራሹ ለልዑል ራስ መንገሻ ስዩምና ለነቢትወደድ አሊ ሚራ ከፍተኛ እርዳታ መስጠት ጀመሩ። በተቃራኒው የንጉሡ ወዳጅ የነበረችው ዩኤስ አሜሪካ ለኢትዮጵያ ትሰጥ የነበረውን እርዳታ ቀነሰች፣ ጨርሳም እንደምታቆም ዛተች። ኢዲዩ የተባለው ድርጅት በውጭ መቋቋሙ እንደተሰማ ቀድሞውኑ ስልታዊ አካሄድ ተብሎ ለአልጋ ወራሹ ተሰጥቶ የነበረው የንጉሥነት ማዕረግ በአዋጅ ቁጥር 27 1967 መጋቢት 8 1967 ዓመተ ምህረት አስፋወሰን ኃይለ ሥላሴ ከንጉሥነት ተሻሩ በሚል ርዕስ በአንቀጽ 2 ንዑስ አንቀጽ 3 ለመርዕድ አዝማች አስፋወሰን ኃይለ ሥላሴ ተሰጥቶ የነበረው የአልጋ ወራሽነት ማዕረግና ሥልጣን እንዲሁም በነጋሲ ዘርነታቸው ምክንያት ለሌሎች ተሰጥቶ የነበሩ የልዑል፣ የልዕልትና ተመሳሳይ የነጋሲ ዘር ማዕረጎች ሁሉ ተሰርዘዋል በሚል ድንጋጌ ኢትዮጵያ ከንጉሥና ከነጋሲ ዘሮች በሙሉ ለአንዴና ለመጨረሻ ጊዜ መገላገሏን አዋጁ አበሰረ። የከተማ ቦታና ትርፍ ቤት። አብዛኞቹ ቀደም ብሎ የተመሠረቱት ከተሞች በወቅቱ በነበረው የሥልጣን ሽሚያና ሽኩቻ በመኳንንቱና በመሳፍንቱ መካከል ከሚነሱ ግጭቶች ወዘተ ራስን ለመከላከል ብሎም በቆላማ ቦታዎች ከነበረው የወባ ንዳድ ለመሸሽ ሲባል በደጋው አካባቢ በተራራማ ቦታዎችና ገዥ መሬት ላይ የተቆረቆሩ ነበሩ። አዲስ አበባን፣ ጎንደርን፣ ደሴን፣ ጢቾን ወዘተ ለአብነት መጥቀስ ይቻላል። በወቅቱ የነበሩ መኳንንትና የጦር አበጋዞች በንጉሡ የዘመቻ ጥሪ ሲደረግላቸው ሰራዊታቸውን አሰባስበው ስንቃቸውን ሰንቀው የተባለው ቦታ ሲደርሱ ሊጋባው ለራሳቸውና ለሰራዊቶቻቸው ማረፊያ፣ ለአጋሰሶቻቸው ማደሪያና የግጦሽ ቦታ ይመሯቸዋል። አንዳንዶቹ ከጦርነቱ ማብቂያ በኋላ በአስተዳዳሪነት ወይም በተለያየ ምክንያት በአካባቢው ከቆዩ በማረፊያነት የተሰጣቸውን ቦታ ከነሟሎቻቸው በባለቤትነት ይይዛሉ። የአፄ ምኒልክ የጦር አበጋዞችም ሆነው የአፄ ኃይለሥላሴ መኳንንትና መሳፍንት በመናገሻ ከተማዋ በአዲስ አበባ መሬት ሲሰጣቸው የሚሰፍሩት ከነሰራዊቶቻቸው በመሆኑ የሚበቃቸውን ከልለው በመያዝ ለራሳቸውና ለባለሟሎቻቸው እንደየማዕረጋቸው አከፋፍለው ይኖሩ ነበረ። እነዚህ ሰፈሮች እስከ ዛሬ ድረስ በጦር አበጋዞቹ ወይም መኳንንቱ ስም ራስ አባተ፣ ራስ ሙልጌታ፣ ራስ ብሩ፣ ራስ ካሳ፣ ራስ ስዩም፣ ደጃዝማች ውቤ፣ ደጃዝማች ገብረስላሴ ወዘተ ሰፈር እየተባሉ ይጠራሉ። ቀስ በቀስ ስልጣኔ እየተስፋፋ የከተማ አመሰራረት ጽንሰ ሐሳብ እየዳበረ ሲመጣና የመሬት ጥቅም ሲታወቅ የከተሞች ፕላንና የይዞታ ካርታ ሥራ ላይ መዋል ጀመረ። መኳንንቱና የጦር አበጋዞቹ የተመሩትን ወይም በማረፊያነት የተሰጣቸውን መሬት በስማቸው ሲያስመዘግቡ ከመንግሥት የባለቤትነት ሰነድ ያላገኙት አሽከሮቻቸው ግን በጭሰኝነት ቀጠሉ። የከተማ ቦታ በተለይም በአዲስ አበባ የነበረው መሬት በጥቂት ግለሰቦች በመያዙ በገጠር በጭሰኞች እያሳረሱ ከሚያገኙት ገቢና ጥቅም በተጨማሪ መኳንንቱና ጋሻ ጃግሬዎቻቸው በከተማ ሕንፃ እየገነቡና እያከራዩ ሕዝቡን ለተጨማሪ ብዝበዛ ዳረጉት። ከሕግ በላይ በመሆንም ለዘመናት የግብር ክፍያ ግዴታቸውን እንኳን አይወጡም ነበረ። በወቅቱ የነበረው መረጃ እንደሚያመለክተው 41 ሚሊዮን 535,218 ካሬ ሜትር መሬት በንጉሡና በ10 ልዑላን፣ 11 የመንግሥት ባለሥልጣናት፣ 20 ነጋዴዎች፣ 20 ቤተ ክርስቲያናትና ገዳማት ተይዞ ነበረ። ይህም 80% የሚሆነው የከተማ ቦታና ቤት በጥቂት ግለሰቦች በሞኖፖል የተያዘ አደረገው። አጠቃላይ ሁኔታው ሰው ሰራሽ የከተማ ቦታ እጥረት ፈጠረ። የትርፍ ቦታ ዋጋንም አናረው። ባለቤቶቹም ከሰፊ ይዞታቸው እየቀነሱ በውድ በመሸጥ ልጆቻቸውን በግል ትምህርት ቤቶች ወይም ባህር ማዶ ልከው በማስተማር የሀገሪቱ አስተዳዳሪና ገዢ እንዲሆኑ አዘጋጁበት። በዚህም አብዛኛው የህብረተሰቡ ክፍል የገዢ መደቡ አገልጋይ ሆኖ እንዲቀር በማድረግ የግፍና የብዝበዛ ስርዓት የሚያራምዱበት ትልቁ መሳሪያ ነበረ። የመንግሥት አገልጋይ ወይም የድርጅት ተቀጣሪ ከባንክ ተበድሮ ጎጆ ለመቀለስ ቢፈልግ እንኳን የዋጋ ውድነቱና ንረት ስለማይፈቅድ ዕድሜውን በሙሉ በኪራይ ቤት ለመኖር ይገደድ ነበረ። አከራይ እንዳሻው ኪራይ የሚጨምርበትና ተከራዩን የሚያማርርበት ስርዓት ስለነበርም የከተማው ነዋሪ ተመጣጣኝ የኪራይ ቤት በመፈለግ ሲንከራተት ኖረ። ህብረተሰቡ እንደ አዲስ አበባ የኪራይ ቤት ዕቃ ያንከራተኝ የሚል መሐላ እስከ መማል መድረሱ የጉዳዩ አስከፊነት አይነተኛ መገለጫ ነበር ማለት ይቻላል።
የአዋጁን አስፈላጊነት በተመለከተም ሰነዱ በመግቢያው ዝርዝር ዓላማዎችን አስቀምጧል። ከእነዚህ ዋና ዋናዎቹ በከተማ ነዋሪው መካከል የነበረውን ያልተመጣጠነ ሀብትና ገቢ እንዲሁም አገልግሎት አጥጋቢ በሆነ ሁኔታ ማደላደል፣ አሁን ያለውን ከፍተኛ የኑሮ መራራቅ ማቀራረብ፣ ለሰፊው ሕዝብ ለመኖሪያም ሆነ ለድርጅት ቤት መስሪያ ቦታ በመስጠትና የብድር አገልግሎት ተጠቃሚ በማድረግ ኑሮውን እንዲያሻሽል፣ አጠቃላይ ችግሩ በፍርድ ቤቶች በኩል ያስከተለውን ማለቂያ የሌለው ክርክር ማስቀረትና ከተሞችን በፕላን ቀይሶ ለመስራት እንዲቻል መሆኑን ያብራራል። የገጠር የመሬት አዋጅ እንደታወጀ የመሬት ከበርቴዎች ከገጠሩ ሸሽተው በከተሞች በመሰግሰግ ከኪራይ በሚያገኙት ገቢ በከተሞች የጸረ አብዮት ሥራ ከማካሄድ አልፈው የገጠሩን የተቃውሞ እንቅስቃሴ በገንዘብ መርዳት ጀመሩ። በአዋጁ ከተገለጹት ምክንያቶች በተጨማሪ እነዚህ ኃይሎች ለጸረ አብዮት የሚያውሉትን ገንዘብ ምንጭ ማቋረጥ አስፈላጊ ስለነበር ሐምሌ 19 1967 ዓመተ ምህረት የከተማን ቦታና ትርፍ ቤት የመንግሥት ንብረት ለማድረግ አዋጅ ቁጥር 47 ህዝባር 1967 ዓመተ ምህረት በነጋሪት ጋዜጣ ታትሞ ወጣ። ይህ አዋጅ ከጸናበት ጊዜ ጀምሮ ማንኛውም ቤተሰብ፣ ግለሰብ ወይም ድርጅቶች የከተማ ቦታን በግል ባለመብትነት ለመያዝ የማይችል መሆኑን፣ ለከተማ ቦታ ካሳ እንደማይከፈል፣ የከተማ ቦታ ሊሸጥ፣ በወለድ እግድ ሊሰጥ ወይም በዕዳ ሊያዝ፣ በውርስ ወይም በሌላ መንገድ ሊተላለፍ የማይችል መሆኑን ይደነግጋል። በከተማ ክልል ውስጥ የሚገኝ ትርፍ ቦታ አዋጁ ከጸናበት ቀን ጀምሮ የመንግሥት ንብረት እንደሚሆን፣ ከአንድ የከተማ ቤት በላይ ያለው ቤተሰብ ወይም ግለሰብ ወደሚመርጠው ቤት ለመመለስ መብት እንዳለውና በዚሁ አዋጅ ለተወረሱ ቤቶች መንግሥት ተገቢውን ካሳ እንደሚከፍል ይደነግጋል። እንዲሁም የከተማ ቤት ለተወረሰበት የሃይማኖት፣ የትምህርት፣ የጤና ወይም ተመሳሳይ አገልግሎት ለሚሰጥ ድርጅት አስፈላጊነቱ እየተጠና ለመተዳደሪያ የሚሆን በጀት የሚመደብለት መሆኑን አዋጁ ይደነግጋል። በዚሁ ድንጋጌ መሰረትም ከፍተኛ የሆነ ንብረት የተወረሰባት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በየዓመቱ 4 ሚሊዮን ብር በጀት ተመድቦላት ነበረ። አዋጁ የየራሳቸው የሕግ ሰውነት የሚኖራቸው የከተማ ነዋሪዎች የህብረት ሥራ ማኅበሮች በየደረጃው የሚቋቋሙ መሆኑን ገለጸ። ከነሐሴ 1 1967 ዓመተ ምህረት ጀምሮም ሚኒስቴሩ ሆነ የከተማ ነዋሪዎች ህብረት ሥራ ማኅበራት ካልሆኑ በስተቀር ማንኛውም ቤተሰብ፣ ግለሰብ ወይም ድርጅት ከከተማ ቤትና ከከተማ ቦታ የኪራይ ገቢ ሊያገኝ አይችልም። ከዚህ ቀን ጀምሮ በአከራይና ተከራይ መካከል የነበረው ግንኙነት መቋረጡን በግልጽ አስቀምጧል። ኪራይ የሚወስን ደንብ እስከሚወጣ ድረስም ኪራያቸው ከ300 ብር የማይበልጥ የከተማ መኖሪያ ቤቶችና መስሪያ ቤቶች ከነሐሴ 1 ቀን ጀምሮ ከ15 እስከ 50% ቅናሽ መደረጉን ይፋ አድርጓል። ይህ የኪራይ ቅናሽ ምንም አይነት ማሻሻያ ሳይደረግበትና ኪራዩ ምንም አይነት ጭማሪ ሳይኖረው ኢህአዴግ አዲስ አበባን እስከተቆጣጠረ ድረስ ለ17 ዓመታት ጸንቶ ቆይቷል። የኪራይ አሰባሰብን አስመልክቶ ከ100 ብር በላይ የሚከራዩ የከተማ መኖሪያ ቤቶች ወይም መስሪያ ቤቶች የሚሰበሰበውና ጠቅላላ የቤቶች አስተዳደር የሚካሄደው በሚኒስቴሩ ኃላፊነት ሲሆን፣ እስከ 100 ብር ከሚከራዩት ግን ኪራዩ የሚሰበሰበውና ጠቅላላ የቤቶቹ አስተዳደር የሚካሄደው በከተማ ነዋሪዎች የህብረት ሥራ ማኅበራት ኃላፊነት ነበረ። የከተማ ነዋሪዎች የህብረት ሥራ ማኅበራት የከተማ ልማትና ቤት ሚኒስቴር በሚወስነው የከተማ ክልል ውስጥ እንዲቋቋሙ አዋጁ ለከተማ ልማትና ቤት ሚኒስቴር ስልጣን ሰጥቷል። አዋጁ ከመጽናቱ በፊት አከራይ የነበረ ማንኛውም ሰው በመጀመሪያው አንድ ዓመት ጊዜ ብቻ የማኅበሩን ሹማምንት የመምረጥ መብት የሌለውና የማኅበሩ የፍርድ ሸንጎ፣ የሥራ አስኪያጅ ኮሚቴ ወይም የሕዝቡ ደህንነት ጥበቃ ኮሚቴ አባል ለመሆን እንደማይችል ተደንግጓል። ከዚህ በስተቀር ማናቸውም የከተማዋ ነዋሪ የከተማ ነዋሪዎች የህብረት ሥራ ማኅበር አባል እንደሚሆን በሕጉ ተፈቅዷል። አዋጁ በየደረጃው የፍርድ ሸንጎዎች የሚቋቋሙ መሆኑን ገልጾ በነዋሪዎች መካከል የሚነሱትን የከተማ ቦታና ቤት ነክ ክርክሮች በመጀመሪያ ደረጃ በከተማ ነዋሪዎች በህብረት ሥራ ማኅበራት መካከል እንዲሁም በከተማ ነዋሪዎች የህብረት ሥራ ማኅበራትና በነዋሪዎች መካከል የሚነሳውን ክርክር የሚመለከቱና ውሳኔ የሚሰጡ መሆኑን ያስረዳል።
በከፍተኛ የፍርድ ቤት ሸንጎ በመጀመሪያ ደረጃ የተወሰነውን ክርክር በይግባኝ አይተው ብይን የሚሰጡ በአጠቃላይ ከተማ ነዋሪዎች ማኅበራት የሚቋቋሙ የፍርድ ሸንጎዎች ይኖራሉ። በከፍተኞች መካከል የሚነሳው ክርክር አጠቃላዩ በሰጠው ውሳኔ ይግባኝ ለመጨረሻ ጊዜ በሚኒስትሩ የሚታይ መሆኑን ተደንግጓል። ሚኒስቴሩ በከተማ ነዋሪዎች ሥራ ማኅበር የሚሰበሰበውን ኪራይ መንግሥት ስለ ከተሞች እድገት በሚያወጣው ዕቅድና መመሪያ መሠረት ለአካባቢው ሥራ ማኅበር ማስፋፊያ አገልግሎት እንዲውል የማድረግ ሥልጣን ተሰጥቶታል። አዋጁ ለማንኛውም ኢትዮጵያዊ ዜጋ የመኖሪያ ቤት መስሪያ የሚሆን እስከ 500 ካሬ ሜትር የሚደርስ የከተማ ቦታ በነፃ እንዲሰጥ አግባብ ላለው የሚኒስትሮች ምክር ቤት ስልጣን ሲሰጥ፣ ማንኛውም ትርፍ ቤት የሆነውን ግን ለመንግሥት እንዲያስረክብ ያዛል። ለማከራየት መብት ያለው አካል መንግሥት መሆኑና ኪራዩም በቴክኒካዊ ግምት የሚወሰን መሆኑን ገልጿል። ትርፍ ቤት የተወረሰበት ቤተሰብ ወይም ግለሰብ ከቤት ኪራይ በስተቀር ለመኖሪያ የሚሆነው ሌላ ገቢ የሌለው መሆኑ በሚኒስቴሩ ከተረጋገጠ በመስራት ገቢ እስኪያገኝ ድረስ ሚኒስቴሩ ወይም የከተማ ነዋሪዎች በኅብረት ሥራ ማኅበር በየወሩ ለመተዳደሪያ እስከ 250 ብር ይከፈለዋል። የተወረሰበት ሰው በጡረታ ወይም በተመሳሳይ ሁኔታ የሚያገኘው የወር የተጣራ ገቢ ከ200 ብር የማይበልጥ መሆኑ ከተረጋገጠ በወር እስከ 100 ብር ድረስ እንዲከፈለው ሕጉ ይፈቅዳል። ይሁን እንጂ የሚደረገው ክፍያ ለከተማ ቤት ከሚከፈለው ካሳ ተቀናሽ ይሆናል። ጠቅላላ ክፍያው ለቤቱ ከሚሰጠው ካሳ ሊበልጥ እንደማይችልም አዋጁ ግዴታ ጥሏል። ይህ የከተማ ቦታና ትርፍ ቤቶች አዋጅ ረቂቁ ለደርጉ ጠቅላላ ጉባኤ በቀረበበት ጊዜ በለሆሳስና በዋዛ ያለፈ ሳይሆን በደርግ ውስጥ ከገጠሩ የመሬት አዋጅ የከፋ ጭቅጭቅና ንትርክ ያስከተለ ነበረ። ለክርክሩ መነሻ የነበረውም ረቂቁ ደረጃን ወይም የኪራይ ገቢ መጠንን ግምት ውስጥ ያላስገባና ሁሉንም ኪራይ ቀመስ ወይም ትርፍ ቤቶች እንዲወረሱ ስለሚያደርግ ነበረ። ማገዶ ሽጣ ጠላ ነግዳ ለመጦሪያው ጎጆ የቀለሰች አከራይና ኮሪያና ኮንጎ ዘምተው ካገኙት የደም ዋጋ ቆጥበው 5ና 10 ብር የሚከራዩ ማድቤትና ዛኒጋባ የሰሩትን መለዮ ለባሾች እኩል በሺዎች የቤት ኪራይ ከሚያፍሱ በዝባዦች ጋር በአንድነት መውረሱ ቆምንልህ ከምንለው ድሃው ህብረተሰባችን እንደዚሁም ለሀገራቸው የደምና የሕይወት መስዋዕትነት ከከፈሉት መለዮ ለባሾች ጋር ያቃቅረናል፣ ያለ ደጋፊም የሚያስቀረን ነው። መንግስትም እነዚህን ጭቃ ቤቶች በመውረስ ወጪና አስተዳደራዊ ራስ ምታት መጨመር ካልሆነ በስተቀር ፖለቲካዊም ሆነ ኢኮኖሚያዊ ትርፍ ስለማያገኝበት ከ100 ብር በታች የሚከራዩ ቤቶች እንዳይወረሱ የሚል የመከራከሪያ ሐሳብ ብዙሃኑ የደርግ አባላት አቀረቡ። በአስረጅነት የቀረበው የደርጉ ኢኮኖሚ ጉዳይ ኃላፊ ሻምበል ሞገስ ወልደ ሚካኤል ሲሆን ከሻለቃ መንግስቱ ጋርም በረቂቁ ላይ ስምምነት እንደነበራቸው በክርክሩ ሂደት ታይቷል። ጉባኤውን በሊቀመንበርነት የመሩት ሻለቃ መንግስቱ ሲሆኑ ረቂቁ እንዳለ እንዲያልፍ አጥብቀው የሞገቱትም እርሳቸው ነበሩ። የብዙሃኑ አባላት ሐሳብ ወደ ተቃራኒው ጎራ እያመዘነ ሲሄድ ግን ሻለቃ መንግስቱ በዚህ አይነት እንዴት መስራት ይቻላል በማለት ጉባኤውን ረግጠው ወጡ። ሻምበል ሞገስና ጥቂት የደርግ አባላት ተከትለው በመውጣት እንዲመለሱ ሲለምኗቸው፣ ሻለቃ ሲሳይ ሀብቴ ግን ንቆን ስብሰባውን ረግጦ ከወጣ በዚያው እንደወጣ ይቅር የሚል ሐሳብ ለጉባኤው አቅርቦ ውይይቱ ሊጀመር ነበረ። ሻለቃ መንግስቱም ደርግ ማምረሩን ተጠራጥረው ወይም ውይይቱ ተጋግሎ ስለነበር ሰምተው ይሆን ወዲያውኑ ወደ ስብሰባው ተመለሱ። ብዙዎቹ የበታች ሹማምንት ሻለቃ መንግስቱ በመውጣታቸው ተደናግጠው እሳቸው ከሚያኮርፉ ረቂቁ እንዳለ ይጽደቅ ወደሚል ሐሳብ በማዘንበላቸው ረቂቁ ጸደቀ። አዋጁ ይፋ በሆነ ማግስት በስብሰባው ላይ ተነስቶ የነበረው ስጋት እውን ሆነ። ብዙዎች አብዮቱን የደገፉ ጭቁኖች እኩል ከበዝባዦች ጋር አብዮቱን ያጥላሉት ጀመረ። በተግባር ከታየም በኋላ አሁንም እንዲሻሻል የቀረበው ሐሳብ በነሻለቃ መንግስቱ በኩል በገጠር መሬት አዋጅና በሌሎችም የውርስ ጉዳዮች ዙሪያ ላልተፈለገ ጥያቄ መንገድ ይከፍታል በሚል ማሻሻያውን ሐሳብ ሳይቀበሉት ቀሩ። ይህ የከተማ ቦታና ትርፍ ቤት አዋጅ የገጠሩ የመሬት አዋጅ አካል በመሆኑ በጥቅሉ የመሳፍንት መኳንንቱና የመሬት ከበርቴዎችን የብዝበዛ መረብ በመበጣጠስ ለአንዴና ለመጨረሻ የፊውዳሉን ስርዓት እንዲደመሰስ ማድረጉ አይካድም። በሌላ በኩል ግን ቀበሌው ከደሳሳ ጎጆዎቹ ኪራይ መሰብሰብ ካልሆነ በስተቀር እየተከታተለ እድሳት ለማድረግ ባለመቻሉ ብዙዎቹ ቤቶች ፈራረሱ። አንዳንዶቹም በጥገና እጦት ደብዛቸው ጠፋ። ኢህአዴግ አዲስ አበባን እንደተቆጣጠረም አዋጁን እንዳለ ተቀብሎት ምንም አይነት ማሻሻያ እርምጃ አልወሰደም። ብዙዎቹ ቤታችንን ይመልስልናል ብለው የኢህአዴግን አዲስ አበባ መግባት በጉጉት ይጠባበቁ ነበረ። ቢሆንም አቶ መለስ ዜናዊ ደርግ ቤቶቹን የወረሰው በሕግ ስለሆነ ብንፈልግ ልናቃጥላቸው እንችላለን፣ ቤቶቹም አይመለሱም ሲል ለተወካዮች ምክር ቤት መልስ ሰጥቷል። የገጠሩን መሬት ለሕዝብ ያደረገው እንዲሁም የከተማ ቦታና ትርፍ ቤት ለመንግሥት ያደረጉት አዋጆች በየደረጃው የገበሬና የከተማ ነዋሪዎች የኅብረት ሥራ ማኅበራት እንደሚቋቋሙ ይደነግጋሉ። የከተማ ቦታና ትርፍ ቤት ለመንግሥት ያደረገውን አዋጅና በመስከረም 1969 የታወጀው የከተማ ነዋሪዎች የኅብረት ሥራ ማኅበራት ማጠናከሪያና የማዘጋጃ ቤቶች አዋጅ በየደረጃው የሕግ ሰውነት ያላቸው የከተማ ነዋሪዎች ማኅበራትን ያቋቁማል። የከተማ ነዋሪዎችን ጉዳይ በማስፈጸም አብዮትን በመጠበቅና በማጠናከር ረገድ ለቀበሌ፣ ለከፍተኛና ለአጠቃላይ ከተማ ነዋሪዎች ማኅበራት ከፍተኛ ሥልጣንና ተግባር ይሰጣል። እነዚህ የከተማ ነዋሪዎች ማኅበራትም የፖሊሲ አውጪ ኮሚቴዎች፣ የፍርድ ሸንጎዎችና የደህንነት ኮሚቴዎችን በማቋቋም የአብዮቱን ጥቅም ለማስጠበቅና ለማራመድ የሚያስችል የአስተዳደር ሥልጣኖች አሏቸው። የሕዝብ ደህንነት ኮሚቴዎች የአካባቢውን ጸጥታ ከመጠበቅ ባሻገር የሕዝባዊ ጦር መመልመያ ምንጮችም ናቸው። የከተማ ቦታና ትርፍ ቤቶችን በተመለከተ የሚነሱ ክርክሮች እንዲሁም መለስተኛ የፍትሐ ብሔር ጉዳዮችና አዳዲስ ወንጀሎችን በየደረጃው የተቋቋመው የፍርድ ቤት ሸንጎዎች እንዲወስኑ አዋጁ ሥልጣን ሰጥቷል። ከላይ በተጠቀሱት አዋጆች የተቋቋሙት የሥራ ማኅበራት ጠቅለል ባለ መልኩ ሲታዩ ለሕዝባዊ መንግሥትና ሕዝባዊ አስተዳደር መሠረት የሚጥሉ እንደነበሩ ታምኗል። የጥበቃ ጓዶችና የሕዝብ ደህንነት ኮሚቴዎችም አብዮቱንና ሀገሪቱን ከውስጥ ጥቃቶች ለመጠበቅ የተዘጋጀ የሕዝባዊ ሰራዊት አስኳል እንጂ ዛሬ የወያኔ ኢህአዴግ ልዩ አቃቢ ሕግ እንደሚለው ወይም ጥላሸት ለመቀባት እንደሚፈልገው የዘር ማጥፋት ወንጀል ለመፈጸም የተቋቋመ አልነበረም። ደርግ ከአድሃሪያንና ከመሬት ከበርቴዎች ታግሎ የገጠሩን መሬት ለባለቤቱ ለአርሶ አደሩ እንዲመለስ አደረገ። የከተማን መሬት በመንግሥት ቁጥጥር ስር ማድረጉም ቢሆን መሬት አልባ ለነበረው የከተማው ኅብረተሰብ በፍትሐዊ መንገድ በነፃ በማከፋፈል መኖሪያውን እንዲሠራና ጎጆውን እንዲቀልስ ለማድረግ እንጂ የሕዝብን መሬት መልሶ ለሕዝብ ለመሸጥ አልነበረም። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 17 በዚህ አብቅቷል። በቀጣይ ክፍል 18ን ይዘን እንመለሳለን።